ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala እንግዲህ በእነዚህ አያቶች በሩሱሎችና በሪሳላቸው መካከል ህዝቦች በመቀበልና በማስተባበል የሚይዙትን አቋምና ውጤቱን ነው እየገለጸ ያለው ማለት ነው። አላህ Subhanahu Wa Ta'ala ፍጡሮችን ፈጥሮ ምረን አልለቀቀም። አያሰቡል ኢንሳኑ አን ዩትረከ ሱዳ እንዳለው ፈጥሮ ሲያበቃ እንደፈለጋችሁ ሂዱ ብሎ ስድ አልለቀቃቸውም። እንግዳውሳ ያ መልእክት ልኮላቸዋል፣ በምን መመራት እንዳለባቸው ህይወታቸውን እንዴት እንደሚመሩ ማለት ነው። ለዛ ለአመራሩ ደግሞ የራሱ የሆነ ተወካይን መርጧል። እናንተ አውጡና ወይም ሰው መልምሉና ስጡኝ አላለም ማለት ነው። ራሱ ሐይቱ የጀዐሉ ሪሳለተው ባለው መሰረት ራሱ የሚፈልገውን ሰው መርጦ መድቧል ማለት ነው። ያ የተመደበው ሰው ነብይ ይሆናል ማለት ነው። ያ ነብይ ደግሞ ሪሳላውን ሶላሂያውን ያቃል። ምንድነው የስራ ድርሻው? አላህ ለምን መረጠው ከተባለ ሰዎች ጋር ሳጣ ገባ ሊጨቃጨቅና ጉንጭ አልፋ ክርክር ሊያደርግ አይደለም ማለት ነው። ግልጽ የሆነ መልእክት፣ አጭር መልእክት ነው ማስተላለፍ ያለበት። አንደኛ ማለኩም ሚን ኢላሂን ገይሩህ ነው የሚለው ማንም ነብይ መጥቶ ማለት ነው። አን ያዕቡዱላህ ወተቁሁ ወአጢዑን፣ ከአላህ በስተቀር ሌላ አምላክ የላችሁምና የፈጠራችሁን ጌታ አውቃችሁ ለሱ ብቻ ተገዙና ታዘዙ፣ ለኔም ተባበሩኝ ይላል። ይሄን ሲል እሺ ብለው የሚቀበሉ ቀናኢዎች ካሉ እናንተ ጀነት ነው እድላችሁ ብሎ ይበስራቸዋል። አለቀ ማለት ነው። ከዛ በኋላ ያው የሚገቡበትን ስራ መቀጠል ነው ያለባቸው። ሌሎች ደግሞ አንተ ተማን ተሽለህ እንዴት ተመረክ የሚል አተካራ በሚፈጥሩበት ጊዜ እኔ እኮ ይሄ የሚመለከተኝ አይደለም፣ እንዴት ተሾምክ ለምን ተሾምክ የሚለው በእኔ ፍቃድ አይደለም፣ አላህ ራሱ መረጠ። አላህ يخلق ما يشاء ويختار ما كان لهم الخيرة ይላቸዋል ማለት ነው። አላህ የፈለገውን ይፈጥራል፣ የፈለገውን ይመርጣል። ስለዚህ መረጠኝ አዘዘኝ እንጂ እኔ እኮ ራሴን አይደለም የሾምኩት። ጌታ ቢያዝህ አንተ እምቢ ትላለህ እንዴ ትለዋለህ ማለት ነው። አሁን እላለሁ ሊል አይችልም። ስለዚህ አዘዘኝ፣ እኔ ምን አድርግ ነው የምትለኝ? በእኔን ለምን ትቆጣኛለህ? ሂድና ይሄን መልእክት ንገርልኝ አለኝ፣ ነገርኩህ፣ መቀበል አለመቀበል ያንተ ፈንታ ነው ትለዋለህ ማለት ነው። ያኔ እሱ ደግሞ በዛው እንግዲህ በልግመቱ እቀጥላለሁኝ ካለ ምርጫው የራሱ ነው ማለት ነው። ግን ይሄ አካሄድህ እንደ አደጋ ነው፣ መዘዘኛ ሁኔታ ነው የሚያስከትለውና በዚህ መልክ ከቀጠልክበት ጀሃነም ነው ቦታ ብሎ መርዶውን ይነግረዋል ከወዲሁ ማለት ነው። ፈመን አመነ ያንን ጥሪውን ተቀብሎ ያመነውና ወአስለሃ ቀደም ሲል በጃሂልያ በነበረው የነበረ የተበላሸና የተዛባ ጉዞውን በአዲስ በመጣው ሸሪዓት አላህ ያስተካከለና ያስዋበ ያው አላህ ያዘዘውን በመስራት የከለከለውን በመከልከል የመከረውን በመቀበል ጤናማ እስላማዊ ህይወቱን ለመምራት የጀመረ ማለት ነው። ይሄ እንግዲህ በአላህ መስመር ገብቷልና ፈላ ኸውፉን ዐለይሂም የዛ አይነቶቹ አማኞች የሚያሰጋቸው ነገር የለም። ባለፈው በጃሂልያ ብዙ ወንጀል እንኳን ቢፈጽሙ በዛ ወደ ኋላ ተመልሶ አላህ አይጠይቃቸውም። አልእስላሙ የጁቡ ማ ቀብለህ ተብሏልና የሚያሰጋው ነገር የለም ማለት ሙሉ ዋስትና ሰጠህ። አመንክ፣ ዛሬ ሪሳላ ደረሰህ። እስከ ዛሬ 70 ዓመት 80 ዓመት በኩፍርና በሽርክ ነበርክ። ዛሬ ተቀበልክ አይደለም፣ ያ ያለፈው ሁሉ በሙሉ ተሰርዟል። ጌታ ባለፈው ምን ያረገኝ ይሆን ብለህ አትጨነቅ፣ ወደፊት ያለውን አስተካከል ነው የሚለው። ወላሁም يحزنون እንደገና ደግሞ አያዝኑም ማለት የሚመኙትና የሚፈልጉት መልካም እድል አመልጧቸው አያዝኑም አይቆዝሙም ይላል ማለት ነው። እዳው አለቀ ማለት ነው። ስለዚህ አንድ ሰው እስላምን ከልቡ ከተቀበለና በተረፈ እድሜው ትክክለኛ እስላማዊ ጉዞ ከተጓዘ እዳው አለቀ። በአላህ በዚህ ነገር ይቀጣኛል ብሎ የሚፈራበት ምክንያት አይኖርም ማለት ነው። እንደገና ደግሞ ለወዳጆቹ እሰጠዋለሁ ያለውን መልካም ጸጋና እድል ያመልጠኛል ብሎም ሊያዝን አይችልም። ሁሉንም ነገር አላህ ለወዳጆቹ የሚሰጠውን ሁሉ ይሰጠዋልና ማለት ነው። ይሄንን ካደረገ በኋላ ረሱል እንግዲህ ስራውን ጨርሷል፣ ዘወር ነው ማለት ያለበት ማለት ነው። ዒባዳ እንዴት እንደሚያደርግ ዝርዝር ሁኔታዎችን ከፈለገ ይጠይቅ፣ ያንን መልስና ማብራሪያ ይሰጣል። አለበለዛ የክርክር ነጥቦች በጣም ውስን ናቸው በሪሳላ ላይ ያሉ ነገሮች ማለት ነው። ዳዕዋም እንደዛው ነው። አንተ መጀመሪያ ሽርክ የልክስክስ ነገር አያዋጣህም ያ አኺ ተቂላህ እና ቀጥ ብለህ በእስላም መንገድ ብትሄድ ይሻልሃል ብለህ ንገረው። እሺ ጀዛከላህ ካለ አልሐምዱሊላህ ወፈቀሁላህ። ካልሆነ ገና አንተ ማን በልጠህ ነው እነ ሸገሌ እንዲህ ይሉ ነበር እነ ሸገሌ እንዲያረጉ ነበር እያለ ግብስብሱን ሁሉ ቢያመጣልህ እኔ ስለነሱ እኔ ሸገሌን የሱን ታሪክ አንብ አልተባልኩም፣ የረበል ዓለሚን ቃል ነግሬሃለሁኝ እሱንም አትቀበል ከሆነ ሸገሌ ታዋጣህ እናያለን ቀጠሮ ሲደርስ ብለው ዘወር ትላለህ ማለት ነው። ወለዚነ ከዘቡ ቢአያቲና የአላህ ሪሳላ በግልጽ ተደረሳቸውና ወደ ፍቃዱ ከተጠሩ ከተገበዙ በኋላ የኛን አንቀጾች የሚያስተባብሉ በተለያየ ምክንያት ይላል። ያ አላህ ሐራም ያረገውን ነገር እንደ ሐላል፣ ሐላሉን እንደ ሐራም፣ ኸይሩን እንደ ሸር፣ ሸሩን እንደ ኸይር አርገው እንደፈለጉ ሊዘባርቁ የሚፈልጉ ካሉ የመሱሁሙል ዐዛብ እነዚህ ቅጣት ይነካቸዋል ይላል። በምንም አይነት በእነሱ አስተሳሰብ እንኳን ሃኡላይ ሹፋዑና እያሉ ጣዖታት እንደሚያድኗቸው እንደሚሸመግሉላቸው እንኳን ቢናገሩ በእኔ ዘንድ ግን በዚህ አይነት ወንጀል የተከሰሱ ሰዎች ለጀሃነም ማጋለጣቸው እንደማይቀር ነው። ቢማ ካኑ የፍሱቁን ቢማ ካኑ የክፍሩን እንደማለት ነው። እዚህ ሲያቁ የሚያመለክተው ፊስቅ ቢማዕና الكفر ነውና ማለት ነው። ሲክዱ በመቆየታቸው ያው የአላህን አያቶች በመካዳቸውና በሱ ፍቃድ ለመመራት ፈቃደኛ ባለመሆናቸው የዚህ አይነት አቋም የሚያሳዩ ሰዎች ምንም እንኳን ለንተመሰነ ናሩ ኢላ አያመ ማዕዱዳ ቢሉም በእርግጥ እሳት ትነካቸዋለች፣ ለእሳት የተመደቡ ናቸው ይላል ማለት ነው። በእነሱ አባባል አንፃር ለመመለስ ነው። የመሱ ማለት ጨለፍታ ነካርጋ ታልፋቸዋለች ማለት አይደለም። ለንተመሰነ ናሩ ስላሉ ያችን አባባላቸውን ለማፍረስ ነው። አይደለም ትነካቸዋለች እንጂ መንካት ሳይሆን ትገሸልጣቸዋለች በማለት አላህ Subhanahu Wa Ta'ala መልስ ሰጠ። ለምን ቢማ ካኑ የፍሱቁን ከአላህ ፍቃድ የሚያፈነግጡ በመሆናቸው። ከአላህ ፍቃድ ያፈነገጠ ሰው ጀሃነም ካልነካው ታዲያ ጀሃነም ለማን ነው የተፈጠረችው? ባለቤት ደንበኛ የላትም ማለት እኮ ነው። አመፀኞችን ተመስመር የወጡትን ለማቅጣት ነው አላህ የፈጠራት መጀመሪያው ነው። ስለዚህ አንተ በፊስቅ ውስጥ ህይወትህን አሳልፈህ ጀሃነም አትነካኝም ማለት ዘበት ነው፣ ትነካሃለች ላንተ እንጂ ለማን ተፈጥራ ነው የሚለው። ቁል ላ አቁሉ ለኩም ዒንዲ ኸዛኢኑላህ ይላል። ከዛ በማያያዝ አሁንም ክርክራቸው አያልቅምና ጭቅጭቃቸው የሆኑ ጥያቄዎች ደግሞ አቀረቡ ማለት ነው። ምናሉ አንተ እንደምትለው የአላህ ነብይ ከሆንክ አሏቸው ነብዩን አለይሂ ሰላቱ ወሰላም በመካ። የአላህ ነብይ ማለት የአላህ ባለሟል ማለት ነው፣ አድራጊ ፈጣሪ ማለት ነው። በእነሱ ተፍሲር እሳቸው ያስረዷቸዋል፣ ያብራሩላቸዋል ሪሳላቸውን ማለት ነው። እንግዲህ የአላህ ነብይ ማለት እኮ የቤት ልጅ ማለት ነው። ጌታ ያው ቅርብ ባለሟል ነህ። ስለዚህ ጌታ ደግሞ የዓለም ጸጋ በሱ እጅ ነው ያለው። ኸዛኢኑ የአላህ መጋዘን ያው የሞላ ነው። ያንን የአላህ መጋዘን አንተ አስከፍተህ ለኛ ለምን አትወዝዕልንም አሏቸው ማለት ነው። እንግዲህ በዓለም ላይ ያለ ሀብት ስንት ማዕድን አለ፣ ስንት ሀብት አለ፣ ስንት አዝሪት አለ። ያን ሁሉ ነገር ለኔ ወገኖች ስጣቸውና በዛ እንዲያባብሌ አግባብቼ እንዲያምኑ አረጋቸዋለሁ ብለህ ጠይቀህ ይሄን ለምን አታስፈጽምልን እንድንከተልህ ከፈለግን አሏቸው። እንደገና ደግሞ አንተ የአላህ መልእክተኛ እስከሆንክ ድረስ የሱን ምስጢር ሁሉ ታውቃለህ፣ የቅርብ የቤት ልጅ ነህና። ስለዚህ የኛ እድል በአጠቃላይ እያንዳንዳችን እድሜያችን ምን እንደሆነ እስቲ ንገረን ይለዋል። ሱብሃንአላህ። እና ምን ያህል ሀብት እንደማገኝ፣ ምን ያህል ጤንነት፣ ምን ያህል ልጅ እንደሚወለድልኝ እስቲ ንገረኝ፣ ወደፊት የሚያጋጥመኝን ነገር መጥፎውንም መጥፎ በጎውንም ይሏቸዋል ማለት ነው። ለማድረቅ ነው እንግዲህ። እንደገና ደግሞ አንተ ما لهذا الرسول يأكل الطعام ويمشي في الأسواق ይላል። አንተ ነብይ ነኝ፣ የአላህ መልእክተኛ ነኝ፣ ምርጥ ነኝ ትላለህ። እንደገና እንደኛው ሳንቲም ፍለጋ ገበያ ለገበያ ትንቀላቀላለህ። ለምንድነው አንተ ቤት ቁጭ ብለህ የፈለከውን የዓለም መኻዚን አላህ የማይሰጥህ ይላቸዋል ማለት ነው። እንዳ ነብይ ሆኖት ያበቃ እንደኛ ገበያ ለገበያ መንጠላጠል አለበት እንዴ ይሉሃል፣ ያከበሩ መስለው ማለት ነው። ለዚህ ጥያቄ መልስ ይሰጣቸዋል በዛ አያት ማለት ነው። እና ቁል ላ አቁሉ ለኩም ዒንዲ ኸዛኢኑላህ፣ እኔ የአላህ መልእክተኛ ነው እንጂ ያልኩኝ የአላህ መጋዘን ጠባቂ እኮ አይደለም ያልኳችሁ በላቸው ይላል። እንግዲህ መጋዘን ጠባቂ ነው ቁልፍ ተሰጥቶታል ብዬ ብመጣ ኑሮ ያው ከተሰጠ መጋዘን ዘረፍ እያረክ ወርውሩልን ማለት ትችሉ ነበር። እኔ መልእክት አድርስ ተብዬ ተመረጥኩ ነው እንጂ ያልኩኝ የመጋዘን ኃላፊ ሆንኩኝ መች አልኳችሁና ነው ይሄን የምትጠይቁኝ በላቸው ይላል። እንደገና ደግሞ የአላህን ምስጢር ታውቃለህና የእኛን ዕጣ ፈንታ እያንዳንዳችን ምንም እንዲያጋጥመን መጥፎውንም በጎውንም ንገረን እንደ ጠንቋይ ይሏቸዋል። እንዴ ይሄ ጠንቋይ ስራ ነው። እኔ ካንተ ህይወት ጋር ምን አገናኘኝ? የጌታን ሪሳላ ወደ አንተ ማፍሰስ ነው ያለብኝ እንጂ አንተ የሚያጋጥምህን ይሄ አንተና በጌታ መካከል ነው። በሰዎች ህይወት ላይ የሚመጡትን ነገሮች ሄደህ ጥንቆላ አካሄድ ብሎ አልነገረኝም።
ይሄም ስራ አይደለም በላቸው ይላል። ወላ አቁሉ ኢኒ መለክ፣ እንደገና ደግሞ ገበያ ለገበያ ለምን ይንከራተታል? ለምን የእኩሉ ጣዕም ይላሉ። ምግብ መብላትም ነውር ሆነ፣ እንደኛ ምግብ የሚበላ ይሏቸዋል ደግሞ መላይካ ይሁን ማለት ነው። ስለዚህ ወትሮውንም እኮ መላይካ ነኝ አይደለሁም፣ ሰው እስከሆነ ድረስ ማንም ሰው ምግብ ሳይበላ መኖር አይችልም። ምግብ የማይበላ መላይካ ነው። ወትሮ ምን የመላይካ ነኝ ብዬ አልመጣሁኝ፣ መልእክተኛ ነኝ አልኩኝ እንጂ ተሰውነት ውጭ እኮ አይደለሁም። ሰው የሆነ ደግሞ በታሪክ ሰው ሆኖ የማይበላ የለም። ያው ነብዩላህ ዒሳና እናቱን እንኳን ካና የእኩላኒ ጣዓም ይላል፣ ምግብ ይበሉ ነበር። የሰው መገለጫው ምግብ መብላት ነው። ስለዚህ ይሄ እናንተ እንደ መልእክተኛ ሆነ ሲያበቃ እንደኛ ዳቦ የምትሻማን ከሆንክ ነብይ ልትሆን አይገባህም። ነብይ መሆን ያለበት ከዚህ በላይ የሆነ ነው። ይሄ የጌታ ስልጣን ነው። ጌታ ነው የማይበላ የማይጠጣ። ፍጡር ግን ፍጡር እስከሆነ ድረስ ይበላል ይጠጣል። ከፍጡሮችም መላእክቶች እንደዚሁ የመብላት የመጠጣት ፍላጎት የላቸውም። ዚክረላህ ነው ቀለባቸው። እኔ ግን ሰው እስከሆንኩኝ ድረስ የአባቴን ልጣለው በላቸው ይላል ማለት ነው። إن أتبع إلا ما يوحى إلي፣ እኔ እናንተ የምትደረድሩትን ምክንያት መልስ መስጠት ሳይሆን ስራዬ ከጌታዬ የወረደልኝንና የተላከልኝን መልእክት መከተል ብቻ ነው። ዋናው ነገር እንደ አልገባችሁ ያለው እኔ የእናንተ ጉዳይ አስፈጻሚ ሙዓቂብ ሳልሆን የጌታ መልእክት አውራጅ ነኝ፣ የጌታ መልእክት ወደ እናንተ የማፈስ ነኝ በላቸው ይላል። ሰዎች ግን የራሳቸውን ችግር ነው የሚያወሩት ያሉት። እኛ አንተ ነብይ ከሆንክ የአላህ ባለሟል ነህና ለኛ እንዲጠይቅልን እንደዛ አስፈጽምልን እያለ ሙዓቂብ እንዲሆኑ ነው የሚፈልገው። ይህ አይደለም የኔ ስራዬ። ጌታ መልእክተኛ አድርጌሃለሁና ከኔ የሚደርስን መልእክት ለህዝቦች አድርስልኝ ነው ያለኝ። ከናንተ ጉዳይ ያለውን እናንተ ጠይቁት ቀጥታ ሙባሽር፣ አያስፈልግም መልእክተኛ። የእናንተን ጉዳይ ላስፈጽም ሳይሆን የጌታን ሪሳላ ላደርስ ነው የመጣሁት በላቸው ይላል ማለት ነው። ትልቁ ስህተት እዚህ ላይ ነው። በአሁኑ ጊዜ ይሄ ሸፋዓ ተወሱል ምናምን የሚባለው ዝባዝንኬ ሁሉ የመጣው እዚህ ላይ ነው። ለምን ነብዮች የአላህ መልእክተኞች ናቸው፣ የአላህ ባለሟሎች ናቸው፣ ወዳጆች ናቸው። ከዛም ወርዶ ወልይ የሚባሉት ሁሉ የአላህ ወዳጆች ከሆኑ ሁሉ ነገር በእጃቸው ሁሉ ነገር በደጃቸው ይልና የሌለ ስልጣን ይሰጣቸዋል መጀመሪያ ማለት ነው። ከዛ በኋላ አላህን ይተውና በቅርብ ፊት ለፊቱ የሚያየው ይሄ ትልቅ የሚባለው ስለሆነ ለሱ ማፈድፈድ ይጀምራል ማለት ነው። ሲያመውም ወደ ሐኪም በመሄድ ፈንታ ሸኾች አሞኛል እስቲ ትፍት በሉኝ፣ እስቲ ጌታን ጠይቁልኝ። ይሄ ነው እንደ ነብይ የተላከው ለዚህ አይደለም እኮ። አላህ እንዲህ ስራ ብሎሃል ብሎ ሊናገር ነው የመረጠው እንጂ የዕለት ተዕለት ተውሳክህንና ችግርህን ጌታ ቅርብ ነው። ኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን። መጀመሪያ የሱን ጥያቄ ከተቀበልክ አደራዳሪ አያስፈልግም፣ ጌታህን አንተ በቀጥታ መጠየቅ ትችላለህ ነው የሚለው። ሰዎች ግን ብዙ ጊዜ በቂያስ በራሳቸው ባህልና ልምድ ነው የሚሄዱት ማለት ነው። የራሳቸው ልማድ አንድ ትልቅ የተባለ በቃ ሁሉ ነገር በእጁ በደጁ ይባልና ያለ የሌለ ስልጣኑን ትሰጠውና በውሸት ከዛ በኋላ የሚሰማህና የሚያጋጥምህን ነገር ሁሉ በሙሉ ወደሱ ይዘህ ትሮጣለህ ማለት ነው። እሱ ጉዳይ ሁሉ እንደሚያስፈጽምልህ እሳቸው ካሉ ምን ችግር አለ ሁሉ ነገር ይሆናል ይልሃል። ማን ነው እንደዚህ ያለው? ይሄ ከሆነ የአላህን ስልጣን ቀማ ማለት ነው እኮ። በዚህ ደረጃ አላህ እንጂ ፍጡር ሊሆን አይችልም። ስለዚህ እኔ መላእክት አይደለሁም በላቸው። እንግዳውስ የኔ ስራ ቁልጭ አለ አንዲት ነጥብ ብቻ ናት። إن أتبع إلا ما يوحى إلي፣ ከጌታዬ ወህይ ይወርድልኛል፣ ራእይ ይመጣልኛል፣ እንዲህ በላቸው እንዲህ ንገራቸው ይለኛል። ያችን ጌታችሁ እንዲህ ብሏል፣ أقيموا الصلاة وآتوا الزكاة وأطيعوا الله ورسوله አለቀ። ከዛ በኋላስ እኔ እንደናንተ ነኝ፣ إن أنا إلا بشير ይልሃል ونذير لقوم يؤمنون። እንደናንተ ታመማለሁ፣ እንደናንተ ቸገራለሁ፣ እንደናንተ ቆስላለሁ፣ እንደናንተ አይደለም እንደ ምንድነው የተለየሁት? እና ተናንተ የተሻለ ስልጣን እናንተም ቢኖረኝማ ኑሮ ተናንተ በላይ ለመሆን በሁሉ ነገር ለምን ራሴን አላደራጅም ነበር መጀመሪያ በላቸው ይላል ሌላው አያት ላይ። ይሄ የረሱል ስራ አይደለም። ረሱል ከጌታ የተነገረውን ነገር ሳይጨምር ሳይቀንስ ጌታ እንዲህ ብሏችኋል ብሎ አደረሰ፣ አለቀ ስራው። ከዛ በኋላ ያንን ስትቀበልና ስትተባበር አላህ ይወድሃል። አንተ ራስህ ሙቀርብ ሆንክ ማለት ነው። እዛ ጊዜ የምፈልገውን ነገር የዲንህም የዱንያህን ጉዳይ ያ ረቢ ፍዓል ከዛ ትለዋለህ፣ ይቀበልሃል እንጂ ከጌታ የመጣውን ሪሳላ ወደኛ እንዳስተላለፍክና እንዳፈሰስክ ከኛ የሚነሳውን ጥያቄ ደግሞ ሂድና አስፈጽም ማለት ይሄ የሙዓቂብ ስራ ነው ማለት ነው።
ያንተ መልእክተኛ ያላህን መልእክተኛ ቀምተህ ያንተ መልእክተኛ አደረግከው ማለት ነው። ያንተ ጉዳይ አስፈጻሚ። ይሄ አይደለም የሪሳላ ባህሪው። ዳዕዋም እንደዛው ነው ማለት ነው። አንድ ሰው ዳዒ ሆነ፣ ሷሊህ ሆነ፣ የአላህ ወዳጅ ሆነ፣ አዎ እንደማንኛውም ሰው ዱዓ ታደረገልህ አላህ ቢፈልግ ይሰማዋል፣ ባይፈልግ ይተወዋል። ግዴታው አይደለም ማለት ነው። ዱዓ አድርግልኝ ብትለው ችግር የለውም። ግን በአንተ ጉዳይ ይፈጸማል የሚል እምነት የምጥልበት ከሆነ በፍጡር ላይ ይሄ የተሳሳተ ጉዳይ ነው። አላህን ሊያስተዋውቅ ነው እንጂ የመጣው አላህን ሊተካ አይደለም የመጣው ማለት ነው። የአላህ ወዳጅ የተባለ ሰው እና በሐዲስ አልቁድስ ምን ይላል? አሪፉኒ ኢላ ዒባዲ፣ እኔን ወደ ባሮቼ አስተዋውቁኝ፣ የኔን ምንነትና ማንነት ለባሮቼ ንገሯቸውና እኔ ጋር አስተዋውቋቸው ይላል። ወላ ተተዓረፉ ቢ ይላል ቀጥሎ። ግን በእኔ ስም እናንተ አትታወቁ፣ የጌታ ወዳጆች ነን የጌታ ባለሟሎች ነን እያላችሁ እናንተ መከደሚያ አታድርጉት የኔን ስም ይላል። ግልጽ አይደለም? በእኔ አትታወቁ፣ እኔን አስተዋውቁ። ጌታው ጋር አገናኙት ምስኪኑን የማያውቀውን። ጌታህን እኮ እንደዚህ እንደዚህ ታልክ ጌታ ቅርብ ነው፣ ይሰማሃል፣ ይቀበልሃል የሚለውን መንገዱን አሳየው። በዚህ በኩል ሂድ፣ እንደዚህ ከሄድ ጌታ ይሰማሃል ቀጥታ በል እንጂ አንተ የሚሰማህን ጉዳይ ሁሉ ለኔ ንገረኝ እኔ አጋፍርልሃለሁ ታልክማ ይሄማ ከጌታ እንዲርቅ ነው እያደረግክ ያለው። ሶስተኛ አካል ጣልቃ እየገባ ነው። አንተ መንገድ አመላካች እንጂ ጉዳይ አስፈጻሚ አይደለህም ነው የሚለው አላህ Subhanahu Wa Ta'ala። ይሄ ነው ሊገባን የሚገባው ማለት ነው። ሰዎች ግን ያልገባቸው ወይም ሊገባቸው ያልፈለጉት የአላህን ወዳጆች የማይወዱ ረሱልን የማያከብሩ ይልሃል። ምን አይነት ክብር ነው? ጉሉግ እኮ ክብር አይደለም። ነብይን እንደ ነብይነቱ የስራ ድርሻውን ማወቅ አለብህ። ዓሊምም እንደ ዓሊምነቱ አቢድም እንደ አቢድነቱ ስራ ድርሻው ቁልጭ ያለ መሆን አለበት እንጂ ማምታታት የአላህን ስልጣን ለፍጡር መስጠት ማክበር አይባልም። ማክበር ሳይሆን ማወናበር ነው የሚባለው ማለት ነው። የአላህ ስልጣን የፈለገው ቢሆን ትልቅ ቢሆን አላህን የሚወዳደር ማንም ሊኖር አይገባም። ከዛ ወረድ ሲል ደግሞ የረሱል የራሱ ሰላሂ አለው። ለረሱል የሚሰጠውን ክብር ለማንም ሰው ሊሰጠው አይገባም። ከዛ በኋላ ለስዲቆች የሚሰጥ ደረጃ አለ። ለስዲቆች የሚገባው ለማንም ተራ ሰው ሊሰጠው አትችልም። ከዛ በኋላ ደግሞ እንዳለ ደረጃውን ጠብቆ ነው የሚወርደው ማለት ነው። አሁን ግን እኛ እዚህ ዝም ብሎ እዚሁ ከመንገዱ ላይ የት እንደሚውል ምን እንደሚያደርግ የማናውቀው እንድሩ ተጎታች ሁሉን ነገር አስፈጻሚ አድርገን ቁጭ እናደርጋለን። አስረን ጠቅለን ለሱ እሱ ያጉረመረመ እንትን እያለ እያታለለን ነው። እሱ ወዘኔ ስራ የሌለው ምን የሌለው ሆኖ እያለ ለእናንተ ግን ሁሉን ነገር አደርግላችኋለሁ ይላል። ፋቂድ الشيء لا يعطيه يا اخي። አንተ ባትቀድመው አንተ ባታገለግለው ኑሮ እኮ እሱ እንዳንተ መኖር እንኳን አቅቶታል። አንተ ግን ሁሉን ነገር እሱ ነው የሚያደርግልኝ ብለህ ያለ የሌለህን ለሱ ሪፖርት ታደርጋለህ። ይህ አይደለም እኹወተ الاسلام ያለ ነው መተባበር፣ ወተዓወኑ ዐለል ቢር ወተቅዋ። አንተ እሱ እውቀት ካለው እውቀቱን ይሰጥሃል። በዛ busy ከሆነ ስራ ከሌለው ብትረዳው ችግር የለውም። ግን እሱ እንደ እሱ ሁሉን ነገር እኔ አደርጋለሁ እያለ ሰውን ማታለል አለበት እንዴ? ወደ ጌታ ማስተዋወቅ ሲገባው እኮ ቀጥ አጠሪቅ ሆነ ማለት ነው። ወደ ጌታ አያስፈልጋችሁም፣ ለኔ ጉዳዩን ንገሩ እኔ አስፈጽመዋለሁ ማለት ቁጭ በሉ ሆነ እኮ ማለት ነው። በዚህ አይነት መሄድ አይቻልም ነው አላህ ረሱሎች የሚያስተምሩት። ስለዚህ አላህ Subhanahu Wa Ta'ala ወላ አቁሉ ለኩም ኢኒ መለክ፣ መላእክታ ነኝ አላልኳችሁም። የመላእክታ ስልጣን አትስጡኝ ወይም የጌታ ስልጣን አትስጡኝ። ዒልመል ገይብ ታውቃለህና እያንዳንዳችን ምን እንደሚያጋጥመን ንገረን የምትሉ አላህ ነኝ እንደ እኔ እናንተን ሹኡንም አውቀው በዝርዝር። ኢን አተቢዑ ኢላ ማ ዩሃ ኢለይ፣ ወደኔ የተወረደልኝን መመሪያ በቀጥታ ጌታ እንደዚህ በላቸው ብሎ ከሆነ ትእዛዝ ከሆነ እንደዚህ ብሎሃል ጌታ፣ ስገድ፣ ጾም ምናምን፣ ቢረል ዋሊደይን፣ ሐቀል ጃር ምናምን እነግርሃለሁኝ። ሐራም ብሎ እንደሆነ ወላ ተቅረቡ ዚና ኢላ ላ ተእኩሉ ሪባ፣ ሐራሙን ነገር ክልክል ነው፣ ይሄን እንዳታደርግ ጌታ ይጠላሃል፣ ይቆጣብሃል። አበቃ። ከዛ በኋላስ ጌታህን ይሄን መስመር እስካያትክ ድረስ ጌታህን ማናገር ትችላለህ እንጂ ስንት ሶላት እንደምትሰግድ፣ ስንት ጾም እንደምትጾም፣ ስንት ሐጅ እንደምታረግ፣ ስንት ሶደቃ እንደምትሰጥ ለነብዩ ሪፖርት አድርግ አይልህም። አላህ የምትሰራውን ነገር እንዴት እንደምትሰራ መመሪያ ደርሶሃል። በመመሪያው መሰረት ስትሰራ አንተ ጌታ ጋር ተገናኝተሃል። ቀጥታ ጌታህን ማወያየት ትችላለህ። إذا سألك عني عبادي عني فإني قريب أجيب دعوة الداعي قل لهم እንኳን አላለም እዚህ ቦታ ላይ። إذا سألك عني عبادي عني فإني قريب فقل لهم إني قريب እንኳን አላለም። ቁልን ተዋት መካከል ላይ automatical ቀጥታ የኔን ሲጠይቁ በመስመሩ ላይ ሆነው እሰማቸዋለሁኝ ነው እንጂ ያለው እሰማቸዋለሁ ብሏችኋል ብለህ ንገር እንኳን አላለም። በዚህ ደረጃ እንኳን ጣልቃ እንዳይገቡ ነብዩ ማለት ነው።
ስለዚህ ቀጥታ አንተ የአላህን መስመር ስትይዝ አንተ ሙቀረብ ነህ፣ ራስህ አንተ ከጌታ ጋር ተገናኝተሃል። የዛ ጊዜ ጌታ ማናገር ትችላለህ ማለት ነው። ስለዚህ እናንተ አታውቁበትም ለኛ ነገሩ እንዴት አድርገን እንደምናሷርፍ እናውቃለን የሚሉት እነዛ ቁጭ በዩ ናቸው ማለት ነው። ይሄ አይነት አካሄድ በእስላም ቦታ የለውም። ስለዚህ ቁል هل يستوي الأعمى والبصير ይላል አያይዞ። ለመሆኑ አይነ ስውራንና አይነ ብሩህ የሆኑ ሰዎች ይስተካከላሉን? ሱብሃንአላህ፣ ግልጽ የሆነ ለማንም ሰው የማያሻማ ቃል ማለት ነው። እንግዲህ ዲነል እስላምን የተላበሰ ሰው አይኑ እንደበራለት ይቆጠራል ማለት ነው። ሐቅና ባጢሉ ቁልጭ ብሎ ይታየዋል። እስላምን ያልተቀበለ ደግሞ የፈለገው ስልጡን ነኝ የፈለገው ምሁር ነኝ ቢልም እውር ነው አለ አላህ Subhanahu Wa Ta'ala። የጌታ ውሳኔ ነው። አዎን ቁሳዊ ነገሮችን ግድግዳውን ፊት ለፊት ያለውን የተለያዩ ነገሮች ያያል፣ ግን አላህ ጋር የሚያገናኘውን መስመር አያይም አበደን፣ እውር ነው ማለት ነው። ስለዚህ ኢማን አላህ የወፈቀው ሰው የህይወቱ ትርጉም ያውቀዋል። ጌታው ጋር እንዴት እንደሚገናኝ እንዴት እንደሚወያይ በቀላሉ ያውቀዋል፣ ይገባዋል ማለት ነው። ኢማን የሌለው ሰው ግን ጥንድ አይኑ እንደታወረ ነው። የፈለገውን ያህል እንኳን አዋቂ ነኝ ብሩህ ነኝ ቢለኝ ማለት ነው። እና ወልበሲር አይነ ስውርና አይነ ብሩህ የሆኑ ሰዎች ይስተካከላሉ የምትል ከሆነ ኢማን ያለውና የሌለው ሰው እኩል ነው እንደማለት ይሆናል ማለት ነው። ይሄ ደግሞ ሊሆን አይችልም። አፈላ ተተፈከሩን? ታዲያ ይሄንን ግልጽ የሆነ ቋንቋም እየነገርኳችሁ አታስተውሉምን? አታስተነትኑምን? ምን ነው የሰው ልጆች አቅል እያላችሁ እንደ እንስሳ ትሆናላችሁ? እንስሳ ነው እንግዲህ አንድ ነገር ብጮህበት ምንም አያውቅም፣ ማሰብ የለም፣ እፊቱ ያለውን ጨሌ ብቻ መብላት ነው። አንተ ግን አቂል እንደመሆንህ እኮ ከጌታ መረጃ ሲደርስህ ከጌታ የተሰጠህን መመሪያና መረጃ ተጠቅመህ ጠቃሚና ጎጁን፣ ጥላትና ወዳጁን፣ ኸይርና ሸሩን መለየት እኮ አለብህ። ይሄንን ለምን ለመለየት አትሞክሩም በማለት ይጠይቃል አላህ Subhanahu Wa Ta'ala። እና እንግዲህ አላህ በእነዚህ አያቶች ወደፊትም ያው ይቀጥላሉ። በቀጥታ ከጌታና ከባሮቹ መካከል ያለው አላቃ በምን መልክ መመራት እንዳለበት ነው። ሶስት አካሎች ናቸው። ኻሊቅና ራዚቅ የሆነ የሁሉ ባለቤት አላህ አለ። ያ ጌታ የራሱ ስልጣን አለው፣ የራሱ መብት አለው ማለት ነው። ስልጣኑ ዓለምን መፍጠርና ማስተዳደር ነው። መብቱ የተፈጠሩ ፍጥሮች እሱን አውቀው ለሱ መገዛት ነው። ከዛ በኋላ ይሄንን ኃላፊነትን እንግዲህ ለህዝቦች ለማሳወቅ ማን መካከል ተወካይ ተደረገ? ሩሱሎች መጡ ማለት ነው። ሩሱሎች በተቋረጡበት ጊዜ ደግሞ ዱዓቶች ይተካሉ እና አልዑለማ ወረሰቱል አንቢያ እንደተባለው ማለት ነው። እነዛ ሩሱሎች መጥተው ከጌታ የመጣውን መመሪያ ለህዝቦች ማፍሰስ ነው ያለባቸው። ለህዝቦች ይሄ ይጠቅምሃል፣ ይሄ ይጎዳሃል፣ ይሄን ካረግ ጌታ ይወድሃል፣ ይሄን ካረግ ይቀየምሃል የሚለውን መመሪያ ይነግራሉ፣ ያስተምራሉ። ያንን የተቀበሉና የተከተሉ አልሐምዱሊላህ ሙወፈቂን ናቸው። አላህ መረጣቸው ማለት ነው። ዳቸው አለቀ። ፈላ ኸውፉን ዐለይሂም ወላ ሁም ይሕዘኑን በሚለው ገልጧቸዋል ማለት ነው። ያንን ከጌታ የመጣውን መመሪያ ግን አንቀበልም ብለው በምቀኝነት በተንኮል እንዴት ማን ተማን ይበልጣል ብለው ያንን ረሱል አተካራ በመፍጠር የተለያየ ምክንያት እየሰጡ እውነቱን ለመቀበል የማይፈልጉና የለገሙት ደግሞ እነዛ ልግመኞች ደረቆች በመሆናቸው ደረቅ ለሳት ነውና ለሳት ተመድበዋል አለ አላህ Subhanahu Wa Ta'ala። ከዚያ በኋላ ሰዎች እንግዲህ ነብዩን ለማንጓጠጥና ለማዳረቅ የተለያዩ ያልሆኑ ምክንያቶችን ይደረድራሉ። ተራውን ህዝብ የማያውቀውን የዋሁን እውነት ሊያስመስሉ ብዥታ ሊፈጥሩ ማለት ነው። የአላህ ነብይ ከሆነ ለምንድነው እንደኛ በችግር የሚቆራመደው? ለምን ሲሆን ለኛም ሊተርፈን ይገባል ኸዛኢኑላህን አስከፍቶ ቢያንስ ደግሞ ለራሱ ለምንድነው በገፍ ተደራጅቶ የማይኖረው ይሉሃል። እዛ ጊዜ እኔ ቢጤው ምስኪን እውነትም ይላል ማለት ነው። እውነት መስሎት ያጨበጭባል። እንደገና ደግሞ እያንዳንዳችን የሚያጋጥመንን ነገር ለምን እጣ ፈንታችን አይነግረንም? አዎን ተራ ጠንቋይ እንኳን ያውቃል። ይሄ የአላህ ረሱል ሆኖት ያበቃ እንዴት ይሄን አይናገርም ይላል። ለነሱ አጨብጫቢና አጃቢ ለማፍራት ነው እነዚህን ጥያቄዎች የሚያመጡት። ሁልጊዜ አዕዳኡላህ ይሄ ነው፣ ሹቡሃት ነው። ሹቡሃትና ሸሃዋት ነው መሳሪያቸው ማለት ነው። የሆነ ያልሆነ ጥያቄ በመፍጠር ብዥታ መፍጠር፣ ህዝብን ማደናገር። እንደገና ደግሞ ህዝቦች ብዙ ጊዜ ያው ስሜታዊ ናቸውና የተለያዩ የሚወዷቸውና የሚያፈቅሯቸውን ነገሮች ለነሱ በማግባባት ይሄ ገሌ የመጣብህ እኮ እንደዚህ ሊያረግ ነው፣ ያንተን ደስታ ሊያቅብህ ነው እያሉ በማስፈራራት ሸሃዋትን እንደሚከላከል ይሄ ነው የሚጠቀሙት ማለት ነው። ከዚህ ወጣ ምንም መሳሪያ የላቸውም። አንተ በህይወት መደሰት አለብህ ይላል። ወጣት ነህ፣ እንደፈለክ መሰለህ ወጣት ይዘህ መደሰት አለብህ፣ መጠጥ ምን ሁሉ ነገር አንተ በህይወት ታልተደሰትክ መቼ ነው ይልሃል። ይሄ ነው መሳሪያው ማለት ነው።
እዛ ጊዜ እውነት ይመስልህና ለሱ ላንተ ጥቅም የቆመ ይመስልህና እሱ ጋር ታጨበጭባለህ። ይሄ ሙጠውዕ ግን ሁሉን ነገር ይሄ ሐራም ነው ይሄ ሐራም ነው እያለ ይኮደኩድሃል ይላል። ጀሃነም እንዳትገባ ነው ምስኪን፣ ጀሃነም እንዳትገባ ወንድሙ አይን እያየ ሰው እዚህ ቃጠሎ ሲነሳ ሰፈር ውስጥ ሰው ሲቃጠል እያየ ዝም ብሎ የሚያልፍ ሰው አለ? የሚችለውን ለማውጣት ይሞክራል። ይሄንን ግን ጥላት አድርገው ይስሉታል ማለት ነው። እንደዚህ የሚያደርገውን ሰውዬ ጸረ ኢንሳንያ አድርገው እነሱ ሁሉ ነገር ሐራም ሐራም እያሉ ህይወታቸውን ትርጉም ሊያሳጧቸው ነው የመጡባቸው። እኛ ግን ለእናንተ ረፋያ፣ ለእናንተ ደስታ፣ ለእናንተ ስልጣኔ፣ ለእናንተ ብልጽግና የቆምን ነው ይላል። የዛ ጊዜ እኔ የዋህ አያውቅም እውነትም አንተ ነህ ለኔ የቆምከው ብሎ ያጨበጭብለታል ማለት ነው። ይሄንን ደባ ነው አላህ የሚጠቁመን ያለው ማለት ነው። ለጊዜያዊ ጥቅም ተሰብካችሁ ተጠላቶች ጋር ወግናችሁ አትክሰሩ። የሰው ልጆች የአላህ ሩሱሎችን እኔ ራሴ መርጬላችኋለሁኝ፣ በእኔ ተወካዮች ብቻ ተመሩ፣ ሌሎቹ ግን ቁጭ በሉ ናቸው፣ ከኔ ጋራ እንድትቆራረጡና እንድትጣሉ ነው የሚጥሯችሁ። ይሄንን ደግሞ የሚጠቀሙባችሁ በጊዜያዊ ስሜታችሁ ነው እና በሹብሃ ነውና ይሄንን ወቁና ተጠንቀቁ ነው እያለ ያለው አላህ Subhanahu Wa Ta'ala። እና ይሄንን እንድንረዳ ይገባናል። ይሄ የምንሰማው ነገር ሁሉ ትናንትና የነበሩት አላህ የወፈቃቸው ሰርተውበት ተጠቀሙበት ሄደዋል። አሁን ተረኞቹ እኛ ነን፣ ነገ ሌላው ተረኛ ይመጣል። አሁን ያለችው እድል ውስን ናት እኛ ጋር ማለት ነው። ይሄንን የሰማነውን ነገር በትክክል በህይወታችን ላይ ገቢራዊ ለማድረግ ከሞከርን እኛም አላህ ወዳጆች መሆን እንችላለን። ይሄንን ግን ሰምተን ዝም ብሎ ለጊዜው ከንፈር መጥቶ ወጣ ስንል ያው እንደለመድነው የምንዘባርቅ ከሆነ መልሶ ታጥቦ ጭቃ ነው የሚሆነው። ስለዚህ ህይወት መለወጥ መቻል አለብን። አን አላህ ላ ይغيሩ ማ ቢቀውሚን ሐታ ይغيሩ ማ ቢአንፉሲሂም። ራሳችን በራሳችን ትናንት ከነበርንበት ሁኔታ የተሻለ ለመሆን መጣር አለብን። የአካባቢ የባህል የልማድ ሰለባ የመጥፎ ጓደኛ ጅራት መሆን አይገባንም። እኛ አላህ መርጦናል፣ ለትልቅ ሪሳላ ነው የፈጠረን። ጌታ የነገረን ነገር ሰምተን ከዛሬ ጀምሬ እኔ ከጌታ ፍቃድ አልወጣም የሚል ቆራጥ አቋም ልንይዝ ይገባል። ይህ ከሆነ አላህ ይቀበለናል፣ ይወደናል፣ ያለውን ችግር ሁሉ መፍትሄ ያመጣልናል። ካልሆነ ግን ዝም ብሎ እንዲሁ ዝም ብለን እንደፈለግን እንሄድ ከሆነ ስም ብቻ የትም አያደርስምና ይሄን ነው አላህ Subhanahu Wa Ta'ala ሊያስገነዝበን የፈለገውና አላህ Subhanahu Wa Ta'ala እንዳሰማን በስራ ላይ ለመዋልና ለመጠቀም ያብቃን እያልን የዛሬው ደርሳችን እዚህ ላይ ይጠቃልላል። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።